ሞላ ኢትዮጵያ ውስጥ ያሉት ሙስሊሞች ሁሉ እንኳን ለዚህ ታላቁ በዓሎቹ ታላቅ ቅድሚያ ይሰጠዋል ይህ በዓል።
ከሁለቱም ኢዶች የሚበልጥን ነገር ሰሃቦች ሳይሰሩ ተረሱት።
ሴቶች ከዚህ ስትገቡ በገንፎአችሁም በፍትፍታችሁም በሁሉም በቡናችሁም በጫታችሁም በሁሉም ዛሬ አንጥፋችሁ ማክበር እንዳለባችሁ አደራ ይላለሁ።
የታላቁ አንዋር መስጂድ ኢማም ነው። ሴት እህቶቻችን ጫት ይዛችሁ ነው። ከእንደነዚህ አይነት ኮማንደር ከሆኑ ሰዎች አንድ ነን የሚሉ ሰዎች ከነዚህ በላይ ቂል ሰዎች አሉ እንዴ? አሁን ላይ ያስቸገረን by the way አህባሽ እንዳይመስላችሁ በሁለት ማሊያ የሚጫወቱ ኢኽዋነል ሙስሊሚን የሚባሉ ፊረቆች አንጃዎች አሉ። ቢስሚላህ አልሐምዱሊላህ አሰላቱ ወሰላሙ አላ ረሱሊላህ ወአላ አሊሂ ወሰህቢሂ ወመንዋላ። የተከበራችሁ ወንድምና እህቶች አሰላሙ አለይኩም ወረህመቱላሂ ወበረካቱ። የጌታችን የአላሁ ሱብሓነሁ ወተዓላ መልካም ፍቃድ ሆኖ ዛሬም በአዲስ ቪዲዮ ወደ እናንተ ብቅ ብያለሁ። እንደተለመደው ወደ ቪዲዮ ከመሸጋገራችን በፊት subscribe በማድረግ የደውሉ ምልክት በመንካት ቤተሰብ ይሁኑ። እንዲሁም ጥቆማ አስተያየት ካላችሁ comment ላይ ማስፈር ትችላላችሁ። ወንድምና እህቶች ዛሬ የምንማማርበት ርዕስ በሚያሳዝን ሁኔታ የትልቅ የአንዋር መስጂድ ኢማም ነኝ ብሎ ነገር ግን እስልምና የጀመረው በነቢዩ ዓለይሂ ሰላቱ ወሰላም ነው ብሎ እንዲህ በማለት ይዋሻል። እንግዲህ እስቲ አብረን እንስማ ወንድምና እህቶች።
ቅድሚያ ለ1495ኛው የነብዩ መሐመድ በዓል እንኳን አደረሳችሁ አደረሰ ማለት እንወዳለን።
ብስሚላህ ራህማን ራሂም።
እዚህ ጋር ራሱ ትልቅ ስህተት አለ። የመጀመሪያው ስህተት ምንድነው? ለነቢዩ ዓለይሂ ሰላቱ ወሰላም ክብረ በዓል በዓላትን የሚደነግገው ማን ነው? መልእክተኛው ዓለይሂ ሰላቱ ወሰላም እንግዲህ አንድ ሐዲስ ልንገራችሁ። መልእክተኛው ዓለይሂ ሰላቱ ወሰላም ወደ መዲና በገቡ ጊዜ ሱነን ኢብኑ ዳውድ ላይ መጽሐፍ 2 ሐዲስ 745 ላይ እንዲህ ይላሉ። አነስ ኢብኑ ማሊክ እንደተረከው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም መዲና ሲገቡ የመዲና ሰዎች የሚደሰቱበት ሁለት በዓላት እንዳላቸው አወቁ። እርሳቸውም እነዚህ ሁለት ቀናት ምንድናቸው በማለት ጠየቁ። ሰዎች በጀህልያ ጊዜ እንጫወትባቸው የነበሩ በዓላት ናቸው አሏቸው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም አላህ ከነሱ፣ አሁን በደንብ አዳምጡ። ማናቸው ይህን ያሉት? የአላህ መልእክተኛ ዓለይሂ ሰላቱ ወሰላም አላህ ከነሱ የተሻሉ ሁለት ኢዶች ሰጥቷቸዋል። እነርሱም ኢደል ፊጥር እና ኢደል አድሃ ነው። የአረፋና ረመዳን ማብቀያ ኢደል አልፊጥር በዓል ናቸው። ከነዚህ ውጪ በዓላትን የደነገገ ሰው በአጠቃላይ ውድቅ ነው። በዚህ በዓላት ደግሞ ምን ኢባዳዎችን አከናውናለሁ የሚል በአጠቃላይ ስራ ውድቅ ነው። ምክንያቱም መልእክተኛው ዓለይሂ ሰላቱ ወሰላም የእኛን ትዕዛዝ የሌለበትን ስራ፣ አሁን ስለ ስራ ነው። ስራ የሰራ ሰው ስራው ወደ ራሱ ተመላሽ ነው፣ ውድቅ ነው ብለዋል። ስለዚህ የመልእክተኛው ዓለይሂ ሰላቱ ወሰላም ትዕዛዝ የለበትም። ይህን ኢድን ብለን ወይም በዓላትን ብለን ክብረ በዓል አድርገን ለመቁጠር የመልእክተኛው ዓለይሂ ሰላቱ ወሰላም ምንም አይነት መሰረት የሌለው መጤ ነገር ነው። እሺ ወደ ቀጣይ እንትን እንሸጋገር። እዚሁ ላይ በሚያሳዝን ሁኔታ አይኑን ተመልከቱት። ሰውዬው ምርቃና ላይ ነው interview እየተደረገ ያለው። በሚያሳዝን ሁኔታ በደንብ አስተውላችሁ ከሆነ እንደምትመለከቱት ሰውየው መርቅነዋል። መነጽር አድርጎ ራሱ በደንብ ነው ምርቃናው የሚያሳየው። ለማንኛውም እስቲ እንስማው።
እንኳን አደረሳችሁ። ሞላ ኢትዮጵያ ውስጥ ያሉት ሙስሊሞች ሁሉ እንኳን ለዚህ ታላቁ በዓሎቹ ታላቅ ነቢዩ መሐመድ መወለድ ሲጀምሩ እስልምና ከሳችሁ ጋር ነው የመጣው። ቅድሚያ ይሰጠዋል ይሄ በዓል። ከዛ
እሺ ምን እንበል? Even ምንድን ነው ያለው? ከባሎቹ ሁሉም ከኢዶቹ በላይ ትልቁ ኢድ ይህ ነው አለ። ውሸት ውሸት። ሰዎች እኮ የነቢዩ ዓለይሂ ሰላቱ ወሰላም መወለድ ክበር እኮ በነቢዩ ዓለይሂ ሰላቱ ወሰላም እኮ ወቅት የተረገመው አቡለሃብ ባሪያን ነፃ አውጥተዋል አይደለ? ይህን ከመሆኑ ጋር ግን የእሱ ባርነት ማውጣት ከጀሃነም ነፃ አደረገው? በፍጹም አላደረገው። አያችሁ ወንድምና እህቶች። ነገር ግን እነዚህ ሰዎች መጥተው በሚያሳዝን ሁኔታ መልእክተኛው ዓለይሂ ሰላቱ ወሰላም ህዝበ ሙስሊሙ ኡማቸውን እንዲደሰቱ ሁለት ኢዶች አላችሁ በእነዚህ ተደሰቱ ብለው ያዘዙትን ነገር ሳይፈጽሙ፣ ነገር ግን ከነዚህ ሁሉ ይበልጣል ምን መውሊድ የሚበልጥ ነገር ሰሃቦች ረስተው ነው። እንዴት ነው የምታስቡት? ቆይ ከሁለቱም ኢዶች የሚበልጥን ነገር ሰሃቦች ሳይሰሩ ተረሱት። መልእክተኛው ዓለይሂ ሰላቱ ወሰላም ያ አዛኙ ነቢ ለኔና ለእናንተ ለአንቺ ለሁላችንም ሲሉ ጥርሳቸውን የተራገፈው የተደበደቡ።
ብዙ ነገር ብዙ ስቃይና መከራ የደረሰባቸው መልእክተኛው ዓለይሂ ሰላቱ ወሰላም ሳያዙና ያለፉት በጣም ነው የሚያሳፍረው። ሌላው ያለው ምንድነው? እስልምና በነቢዩ ዓለይሂ ሰላቱ ወሰላም ነው የጀመረው አለ። ይህ በፍጹም ስህተት ነው። በፍጹም ማለት ነው። አላሁ ሱብሓነሁ ወተዓላ በምዕራፍ 21 ቁጥር 25 ላይ እንዲህ ይላል፣ ካንተ በፊት እነሆ መሐመድ ሆይ ይላቸዋል፣ ካንተ በፊት እነሆ ከኔ ሌላ አምላክ የለምና አምልኩኝ በማለት ወደ እርሱ የምናወርድበት ቢሆን እንጂ ከመልእክተኛ አንድም አላክንም። ስለዚህ አላሁ ሱብሓነሁ ወተዓላ ወለቀድ ባስና ፊ ኩሊ ኡመቲን ረሱለን አን ኢዕቡዱላሃ ወጅተኒቡ ጣጉት፣ በእርግጥ በእያንዳንዱ ህዝብ መልእክተኛ ልከናል። ያ መልእክተኛ የተላከበት አንኳር ነጥብ ምንድን ነው? አላሁ ሱብሓነሁ ወተዓላ በብቸኝነት አምልኩ፣ ከእርሱ ውጭ ያሉ ነገራቶች በአጠቃላይ ራቁ በማለት። ስለዚህ እስልምና ማለት ሰዎች ራሳቸውን ለአንዱ ፈጣሪ ማስገዛት ማለት ነው። ሙስሊም ማለት ደግሞ ራስን ለአንዱ ፈጣሪ መታዘዝ ማለት ነው። ስለዚህ አንዱን ፈጣሪ የሚታዘዝ በአጠቃላይ ምን ይባላል? ሙስሊም ይባላል። ለዛ ነው ኢብራሂምን አስመልክቶ አላሁ ሱብሓነሁ ወተዓላ በሱረቱል ኢምራን ምዕራፍ 3 ቁጥር 67 ላይ እንዲህ ይላል፣ አብርሃም ይሁዳዊም ክርስትናም አልነበረም፣ ግን ወደ ቀጥተኛ ሃይማኖት የተዘነበለ ሙስሊም ነበር፣ ጋሬዎችም አልነበረም ይላል። ከሙሽሪኮች አልነበረም። ማን? አባታችን ኢብራሂም አለይሂ ሰላም። እንግዲህ ኢብራሂም በኢብራሂም ጊዜ በነቢዩላህ አደም ጊዜ እስልምና ነበረ። ግን በሚያሳዝን ሁኔታ በምርቃና ምንድነው ያለው? እስልምና የተጀመረው በነቢዩ አለይሂ ሰላቱ ወሰላም ነው አለ። አላሁ ሱብሓነሁ ወተዓላ ያዕቆብ አስመልክቶ በሱረቱል በቀራ ምዕራፍ 2 ቁጥር 132 ላይ እንዲህ ይላል፣ ያዕቆብ እንደዚሁም ልጆቹን አዘዘ፣ ልጆቼ ሆይ አላህ ለእናንተ ሃይማኖትን መረጠ፣ ስለዚህ እናንተ ሙስሊሞች ሆናችሁ እንጂ አትሙቱ አላቸው። ማን ነው ያለው? ያዕቆብ። እስልምና የነቢያቶች ሁሉም እምነት አላህ ዘንድ የተወደደ የተመረጠ ሃይማኖት ማለት እስልምና ነው። ስለዚህ እስልምና የሰጠን አላህ ነው እንጂ ከጊዜ በኋላ በነቢዩ ዓለይሂ ሰላቱ ወሰላም የተጀመረ አይደለም። ነቢዩ ዓለይሂ ሰላቱ ወሰላም የተበረዘን አስተምሮት መጥተው አደሱት ዓለይሂ ሰላቱ ወሰላም እንጂ የእስልምና መስራች አይደሉም። በሚያሳዝን ሁኔታ የኢትዮጵያ እስልምና መስራች አለ ይሉናል፣ በመውሊድ ቀጣፊዎች ማለት ነው። እንግዲህ ምን እንደሚናገሩ አብረን እንስማ ወንድምና እህቶች።
ማንም የሚያውቀው ነው። በየትም ያለ የኢትዮጵያ ሕዝብ ዑለማውም የሚያውቀው የኢትዮጵያ እስልምና ለዚህ የበቃው በሀጂ ቡሽራ ነው እና የኢትዮጵያ የእስልምና መስራች የእስልምና አቋም እንዲይዝና እንዲጠናከር ያደረጉ በዋና ቀደም አሁን ብዙ መሻይኾች በየቦታው አሉ፣ በዳና አና አሉ። የእነዚህ ሸኽ ደረሳ ናቸው። እነዚህ ናቸው መስራቹ። አዎ እና
አላሁ ሙስተዓን። ጭራሽ ጋዜጠኛዋ ከሰማ መስራች ናት። እንዲህ አይነት ነገር by the way የመንግስት ሚዲያዎች ለምንድን ነው የሚፈልጉት? እስልምና ሌሎች ዘንድ ሌላ image እንዲኖረው ለመፍጠር ነው፣ ለሌላ ነገር አይደለም። ትክክለኛ የእስልምና አስተምሮትን የሚያስተምሩ ሰዎች ለምንድን ነው ጋብዘው የማያስተምሩት? መውሊድ ይቀር እሺ፣ ሁለቱ ባሎች አሉ አይደል? የአረፋ በዓል፣ የኢደል ፊጥር በዓል። እነዚህ በዓላቶች ላይ ለምንድን ነው የሱና ሰዎች ማይጋብዙት ስንል ትክክለኛ የእስልምና አስተምሮት ለሌሎች ማህበረሰብ እንዲደርስ ስለማይፈልጉት ነው። እንዲህ አይነት ኮተት የሆኑ አስተምሮቶች፣ እስልምና በፍጹም የማያውቃቸው አስተምሮቶች፣ ባዕድ የሆኑ አምልኮ የሚደረግበት ቦታ እስልምና እንደሚፈቅድ አድርገው ለህዝብ ለማሰራጨት ስለሚፈልጉ ነው። አላማቸው ይህ ነው። ይህ ግለሰብ እንዳለው የኢትዮጵያ እስልምና መስራች ማነው? ቡሽራ ምናምን የሚባል ሰውዬ ነው። አላሁ ሙስተዓን። የኢትዮጵያ እስልምና የሚባል የለም። እስልምና አላሁ ሱብሓነሁ ወተዓላ ለሰው ልጆች በአጠቃላይ የሰጠው ነው። እስልምና የሰው ልጆች ሲፈጠሩ የሚፈጠሩበት እምነት ነው። ከአዳም ጀምሮ የነበረ እምነት ነው። አንድ ሰው ሙስሊም ነው ማለት ለአንዱ ፈጣሪ ታዛዥ ነው ማለት ነው። ስለዚህ አንድ ሰው ሲፈጠር ታዛዥ ሆኖ ነው የሚፈጠረው። አመፀኛ ሆኖ አላሁ ሱብሓነሁ ወተዓላ አይፈጥረውም። ስለዚህ አንድን ፈጣሪ እንዳለ አምኖ ይፈጠራል። ያ የተፈጠረ ሰውዬ ምን ይባላል? ሙስሊም ይባላል። ከጊዜ በኋላ ወይ ያጠምቁታል፣ ወይም ደግሞ እሳት አምላኪ ከሆኑ እሳት አምላኪ ያደርጉታል፣ ወይ መጁሳን ከሆኑ የተለያዩ ነው። መልእክተኛው ዓለይሂ ሰላቱ ወሰላም በሐዲሳቸው እንዳሉት ማለት ነው። እንግዲህ ይህ ግለሰብ ሐውልት ነው ያለው። ይህን በተመለከተ by the way አንድ ቀን በሰፊው የዚህ ሰውዬ ቪዲዮ ብቻ አምጥቼ በደንብ የምንማማርበት ይሆናል። ለማንኛውም ለእነዚህ ግለሰቦች ይህን ምላሽ ከሰጠን እነዚህ ግለሰቦች እንዲህ በእስልምና ላይ የሚቀጥፉት ለምንድን ነው? ምን ፈልገው ነው? ለሆዳቸው ነው ወይስ ለምንድን ነው ስንል ለሆዳቸው ነው። እንግዲህ ኮማንደር ጣሃ፣ እኔ ሼህ አልለውም፣ ኮማንደር ጣሃ የተባለ ግለሰብ ምን እንዳለ የዛሬ አመት መውሊድ ላይ ምን እንዳለ ተመልከቱ።
መውሊድ የሚከለክላችሁ አይንህ ይጥፋ በሉት። አሁንም ይላለሁ።
እንግዲህ መውሊድ የሚከለክላችሁ አይን አይኑ ይጥፋ ይላል። ነገር ግን ኢኽዋኖች መጥተው ደግሞ ከዚህ ሰውዬ አንድ ነን ይላሉ። ምክንያቱም እነሱ ዓላማቸው ኢኽዋነል ሙስሊም የሚባሉ ጥቅማቸው ምንድነው ስንል ስልጣን ነው። እሺ እንቀጥል።
ከዚህ ስትገቡ በገንፎአችሁም በፍትፍታችሁም በሁሉም በቡናችሁም በጫታችሁም በሁሉም ዛሬ አንጥፋችሁ
ሴቶች በቡናችሁ በፍትፍታችሁ በጫታችሁ አለ። ያም ያለው ደግሞ በመንግስት ሚዲያ ነው። ምንም አይነት የእስልምና መሰረትን የማያውቅ፣ መሰረት ነው ያልኳችሁ፣ ግንዛቤ ያላልኳችሁ፣ መሰረት የማያውቅ ሰው የማይናገረው ንግግር የመንግስት ሚዲያ ላይ ይናገራል። ማነው? የአንዋር መስጂድ አሰጋጅ ነው ይባላል፣ ኢማም ነው። አይገርማችሁ? ከዛ በኋላ ይህ ሰውዬ ስትነኩ አቡ ሳላው አንተ እኮ እንዲህ ሆነ፣ በዚህ ገባ በዚህ ወጣ ብሎ የሰውየው ስህተት ከመቀበል ይልቅ ያንተ ደካማ ጎን ፈልጎ ንግግርህ ሰዎች ዘንድ እንዳይሰማ ወይም ደግሞ ሰዎች ዘንድ ሰዎች እንዳይቀበሉት ያደርጋል። ሴት ልጅ መልእክተኛው አለይሂ ሰላቱ ወሰላም ቤቷ መርጋት እንዳለባት እያስተማሩን ኢማም የመስጂድ ኢማም ሆኖ ጫት ይዛችሁ ነው ይላል። ይህም ግለሰብ በሚያሳዝን ሁኔታ የታላቁ አንዋር በመባል የሚታወቀው መስጂድ ኢማም ነው። ሴት እህቶቻችን ጫት ይዛችሁ ነው ከእንደነዚህ አይነት ኮማንደር ከሆኑ ሰዎች፣ ሼህ አይደለም ኮማንደር ጣ ከሆኑ ሰዎች ጋር አንድ ነን የሚሉ ሰዎች ከነዚህ በላይ ቂል ሰዎች አሉ እንዴ? ከነዚህ በላይ ለሆድ አደሮች አሉ እንዴ? እንዴት ነው ከነዚህ ሰዎች ጋር አንድ የምትሆነው? ከላ አበደን፣ በፍጹም ነገም ዛሬም ወደፊትም አንድ አንሆንም። ምን እስከሚሆኑ ድረስ? እስከሚመለሱ ድረስ። ሴት ቤቷን መርጋት እንዳለባት መልእክተኛው አለይሂ ሰላቱ ወሰላም አስተምሮ ከዛ በኋላ የፍየል ቅጠል ይዘሽልኝ ነይ። ለዛም ደግሞ በመንግስት ሚዲያ ናቸው አሁን መጅሊስ ላይ ያሉት ማለት ነው። እነዚህ ናቸው አሁን የሙስሊም ተቆርቋሪ። ኧረ መጀመሪያ ራሳችሁን ከእሳት ነፃ በሉ። አይነት ትውልድ ነው እንዲፈጠር እያደረጋችሁ ያላችሁ። ስልጣን የሰው ልጅ እንዲያውረዋል። እንዴት ሰው ባዳ ነው ብሎ የያዘው ነገር በልህ ያደርጋል። እልህ ነው እኮ ሁሉም ነገር እልህ ነው። አንዋር መስጂድ ረቢዑል ከገባ በኋላ ሳይገባ በፊት ራሱ ምን እያደረጉ ነው? ወጣቶች ሴቶች ጋር ተሰብስበው እየጨፈሩ እየደነሱ ነው። የቡናና የቅዱስ ጊዮርጊስ ደጋፊ ይመስል ይላሉ። እስቲ ወንድምና እህቶች ለሰከንድ ለሰከንድ፣ ለአንድ ደቂቃ አላልኳቸውም፣ ለአንድ ሰከንድ እስቲ አስቡ። ይህን ነገር ኢኽላስ ፈልጋችሁበት ነው? ለምንድን ነው ያዙ ልቀቁ የምትሉት? ሰው ለማናድ እንዲህ ካለ እንዲህ ካለ እንዲህ ብሎ ሆዱን ይንፋ ምናምን ስድብ ስድብ ማለት ነው። መውሊድ የማከበር እንዲህ ይሁን ሽለላ። ኧረ ተው ተው። ነገ አላህ ሱብሓነሁ ወተዓላ ዘንድ ሁላችንም የየስራችን ይከፈለናል። እኔ በጣም የሚያሳዝነኝ ምን እንደሆነ ታውቃላችሁ? በተለይ social media ላይ ተሰሚነት ያላቸው መውሊድን አናከብርም ብለው ነገር ግን የከውኑ ሞገስ ብለው ምርኩዝ ላይ ያቀርባሉ። ሚዲያ ላይ ደግሞ የመልእክተኛው አለይሂ ሰላቱ ወሰላም ሲራ ይላሉ። ያ የመልእክተኛው አለይሂ ሰላቱ ወሰላም ታሪክን ማስተማር ተገቢ ነው፣ ተገቢ ነው። መልእክተኛው አለይሂ ሰላቱ ወሰላም ግን ታሪካቸው ስትነግር ልደቴን ደግሞ አክብሩልኝ አላሉም። ይህን ነገር የሚያደርግ ቢዳ ነው፣ መጨረሻው ይህ ነው ብለህ ማስተማር አለብህ። አጉል ሚዛን የጎደለው በሁለት ማለያ የምትጫወቱ ኢኽዋኖች አላህን ልትፈሩ ይገባል። አሁን ላይ ያስቸገረን by the way አህባሽ እንዳይመስላችሁ። አህባሽ ለሁሉም ሰው ግልጽ ነው። ግልጽ ያልሆነ በሁለት ማለያ የሚጫወቱ ኢኽዋነል ሙስሊሚን የሚባሉ ፊረቆች አንጃዎች አሉ። እነዚህ ግለሰቦች በተመለከተ በሰፊው የምዳስስላችሁ ይሆናል። መጽሐፎቻቸው ይዣቸዋለሁ። መጽሐፎቻቸውን እያመጣሁ ከመስራቾቻቸው እስከዛሬ ስላሉ ግለሰቦች እያንዳንዱ ዓላማቸው ምን እንደሆነ አነሳሳቸው እንዴት እንደነበረ በአንድ ቪዲዮ በአንድ ፕሮግራም ሰርቼ የማቀርብላችሁ ይሆናል የአላህ መልካም ፍቃድ ከሆነ። ረቢዑል አወል ገባ። የመልእክተኛው አለይሂ ሰላቱ ወሰላም ሲራ ታሪካቸውን እነግራችኋለን። ሙርኩዝ ላይ የከውኑ ሞገስ ተብሎ ፕሮግራም ተዘጋጅተዋል። የመልእክተኛው አለይሂ ሰላቱ ወሰላም ሲራ ታሪካቸውን ማስተማራችሁ መልካም ነው። ነገር ግን የመልእክተኛው አለይሂ ሰላቱ ወሰላም ታሪክን ስታስተምሩ በመልእክተኛው አለይሂ ሰላቱ ወሰላም ተዋሽቶ መልእክተኛው ዓለይሂ ሰላቱ ወሰላም ስሩ ብለው ያላዘዙትን መውሊድን የሚያከብሩ ሰዎች ቢዳ መሆኑ ለምንድን ነው የማትናገሩት? ለምን አጨብጫቢ ትሆናላችሁ? አምና ባዛርና ኤግዚቢሽን ብለው ለመሸፋፈን እየሞከሩ ነበር፣ ቢዳን ማለት ነው። ኤግዚቢሽን ብለው ባዛር አዘጋጀኸው ቢዳ ቢዳ ነው። በዛ ፕሮግራም ላይ ስለ ቢዳ ማንነት አወገዙ? በፍጹም አያወግዙም፣ ሆዳደሮች ስለሆኑ። ለማንኛውም ለዛሬ ይህን ካልኳችሁ ሀዛ ወቢላሂ ተውፊቅ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።